አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር ስለ ማዲያት ይሆናል። ይህ የቆዳ ላይ ችግር እንግዲህ በብዛት በሴቶች ላይ ይስተዋላል። ከዚህ በተጨማሪ ደግሞ ሌሎች አባባሽና መንስኤ ተብለው የተቀመጡ በርካታ ሁኔታዎችም አሉ። በዛሬው ቪዲዮ እነዚህን ሰፋ አድርጌ ለማቅረብ ሞክራለሁ። እንዲሁም ደግሞ በቤታችንና በሕክምና ዘርፍ ደግሞ ምን ምን አይነት ውጤታማ የሆኑ ዘዴዎችን መጠቀም እንችላለን እና መጠቀም አለብን የሚለውን ሰፋ ባለ ሁኔታ ለማቅረብ ሞክራለሁኝ። ቪዲዮውን እስከ መጨረሻው ለማየት ሞክሩ። ጥያቄ ወይም አስተያየት ካላችሁ ደግሞ comment ላይ ማስፈር፣ እንዲሁም ለቻናል ላይ አዲስ የሆናችሁ subscribe በማድረግ በየጊዜው የምለቃቸው መረጃዎች መከታተል ትችላላችሁ። ወደ ጉዳያችን እንገባለን። ስለ ማዲያት መንስኤዎች፣ አባባሽ ሁኔታዎችና እንዲሁም መፍትሄዎቹ ምንድን ናቸው ከማለታችን በፊት እስኪ ስለ ቆዳችን እና ስለ ቆዳችን ቀለም አጠቃላይ ሁኔታ ምን ያህል አስተዋጽኦ እንዳለው ለዚህ ለማዲያት አንዳንድ ነገር ልንገራችሁ። በተለይ ቆዳችን በባለፈውም ስለ ብጉር መከላከያ መንገዶች ስሰራ ሶስት ክፍሎች እንዳሉት ነግሬያችሁ ነበረ። የመጀመሪያው epidermis የምንለው አለ፣ ከላይ cover ኡ ማለት ነው፣ እንደ መከላከያ ሆኖ የሚያገለግለው። መሀል ላይ ደግሞ dermis የሚባል ወይም ደግሞ የተለያዩ ጠቃሚ የሆኑ ሴሎች እንዲሁም ለቆዳችን አስፈላጊ የሆኑ ህዋሳት ያሉበት ቦታ ነው እና ወሳኝ የሆነ ቦታ ነው። በዚህ የቆዳ ክፍል ላይ እንግዲህ የተለያዩ ለብጉር ወይም ደግሞ ለማዲያት አጋላጭ የሆኑ ሁኔታዎች የሚፈጠሩበት ቦታ ነው። ስለዚህ እሱ ላይ ምን ምን አይነት ሁኔታዎች ይካሄዳሉ የሚለውን በዛሬው ሰፋ አድርገን እናወራለን። ሌላው የታችኛው ሶስተኛው ደግሞ ክፍል subcutaneous ወይ ደግሞ hypodermis እንለዋለን። ያኛው ደግሞ የሰውነታችንን ሙቀትና ቀዝቃዛ እንዲሁም ደግሞ እንደ sense organ በማገልገል ሙቀታችንን regulate በማድረግ ቀዝቃዛና ሙቀት ሲሆን ሰውነታችንን በመቆጣጠር ከፍተኛ አስተዋጽኦ ያደርጋል ማለት ነው። ወደ ቆዳ ቀለማችንና ወደ ሁለተኛ ቆዳ ክፍላችን ምንነት ስናይ በብዛት ይሄ መካከለኛ የቆዳ ክፍላችን የተለያዩ ህዋሳትና ሴሎች አሉት ብያችኋለሁኝ። ለምሳሌ melanocyte የሚባሉ ሴሎች አሉት። እነዚህ melanocyte የሚባሉ ሴሎች ምንድነው ተግባራቸው? ሜላኒን የሚባለውን pigment ወይም ንጥረ ነገር ማምረት ነው። ይሄ ሜላኒን ደግሞ ምንድነው ስራው? ቆዳችንን እኛን ከተለያዩ ነገሮች ለምሳሌ ከፀሐይ ብርሃን ሊሆን ይችላል፣ ከባክቴሪያ ወይም ደግሞ ከ trauma ከአደጋ እኛን መከላከል ነው። ስለዚህ እኛን ለመጠበቅ ሲል ቆዳችን ከፍተኛ የሆነ ሜላኒን ሲያመርት የቆዳ ውፍረቱ ወይም ቀለሙ ሊቀየር ይችላል ማለት ነው። ስለዚህ በተለይ በመካከለኛ ቆዳ ክፍላችን የሚመረተው ሜላኒን የሚባለው ንጥረ ነገር ለዚህ ለብጉርም ለማዲያትም መፈጠር ዋና ምክንያት ነው። የዚህን የሜላኒን መመረት አለመመረት ተፈጥሯዊ የሆኑ ሁኔታዎች ይወስኑታል። ሰው ሰራሽም እንዳሉ ሆነው ማለት ነው። ተፈጥሯዊ የምንላቸው ለምሳሌ የቆዳ ቀለማችን Afro Asia እና Afro እንደዚህ አፍሪካ አሜሪካ የሆኑ ዝርያዎች ወይም ደግሞ በጣም ነጭ ያልሆኑና በጣም ጥቁር ያልሆኑ የሰው ዝርያዎች ወይም ጠየም ያለ ቆዳ ዝርያዎች አላቸው። ለምሳሌ እነዚህ የሴሜቲክ ዝርያ ያላቸው እነ ህንዶች፣ ባንግላዴሾች፣ እኛ ሀገር ደግሞ ኢትዮጵያና ኤርትራውያን እንደዚሁም ሶማሊያውያን መልካችን ጠየም ያሉ የአፍሪካ ሀገራትም አሉ፣ አሜሪካ ውስጥም ያሉ መካከለኛ ቆዳ ቀለም ያላቸው እንደ ጠየም ያሉና ጥቁር ጥቁር ቆዳ እንዲሁም ጥቁር የአይን ብሌን እንዲሁም ደግሞ ወዛማ ቆዳ ያላቸው ሰዎች ለማዲያት እና ለብጉር ተጋላጭ ናቸው። ስለዚህ ይሄ የቆዳ ቀለም ተፈጥሯዊ እንዳለ ሆኖ አባባሽ ሁኔታዎችም ደግሞ ይፈጠራሉ ማለት ነው። ለምሳሌ ሙቀትና የፀሐይ ብርሃን ወይም ጨረራ ለዚህ ለማዲያት መፈጠር ከፍተኛ አስተዋጽኦ ያደርጋሉ። ለምንድን ነው እነዚህ melanocyte የሚባሉ ሴሎች ቅድም እንደነገርኳችሁ በከፍተኛ ሁኔታ ደረጃ የሚመረቱት ሰውነታችን ላይ አደጋ ወይም ጉዳት ይደርሳል ከተባለ እኛን ለመከላከል ሲባል በብዛት ይመረታሉ እና በተለይ ሙቀት ላይ ሴቶች አሁን ለምሳሌ ምግብ ስታበስሉ or something ለብዙ ሰዓት ሙቀትን በፊታችሁ የተጋለጠ ነው እና በዛ ሰዓት ብዙ melanocyte ራሳችንን ቆዳችን ራሱን ለመከላከል ከቃጠሎ ሊሆን ይችላል፣ ከሙቀት ከከፍተኛ ሙቀት ራሱን ለመጠበቅ ሲል ብዙ ሜላኒን ያመርታል። ያ ማለት ደግሞ ለቆዳችን ውፍረት እንዲሁም ለቆዳችን ቀለም ለውጥ ምክንያት ይሆናል ማለት። ስለዚህ አንደኛው ሙቀትና የፀሐይ ብርሃንም ከፍተኛ አስተዋጽኦ አለው። በተለይ ውጭ ላይ ወተን sunscreen መከላከያ ሳናደርግ ብዙ ሰዓት የምንቆይ በተለይ ሴቶች ለፀሐይ ብርሃን የምትጋለጡ ከሆነ በቀላሉ ማዲያትን ሊያባብስባችሁ ይችላል ማለት ነው። ሌላው የሆርሞን መዛባት ነው። በተለይ ሴቶች እንግዲህ በእርግዝና ጊዜ ሊሆን ይችላል፣ ከእርግዝና በኋላ በወር አበባ ጊዜ ርጣት ላይ ስትሆን ወይም የወር አበባ ሲያቆሙ የሆርሞን ለውጥ ወይም fluctuation ይኖራል። ስለዚህ በዛ ሰዓት ሆርሞናችን በተለይ እነዚህ ኤስትሮጅን እና progesterone የሚባሉ ሴቶች ላይ በስነ ስርዓቱ regulate ካልተደረጉ፣ በተለይ የእርግዝና መከላከያ ስትወስዱ፣ በብዛት ኤስትሮጅን ያላቸውን የእርግዝና መከላከያዎች ስትወስዱ ከሐኪማችሁ ጋር ሳትነጋገሩ ከወሰዳችሁ የሆርሞናችሁ ለውጥ ይበዛል። በዛ ሰዓት ደግሞ እነዚህ የ melanocyte የሚባሉ ሴሎች ከአቅም በላይ ስራ በመስራት ብዙ ሜላኒን እንዲመረትና የቆዳችን ውፍረትና color እንዲቀየር ይደረጋል ማለት ነው። አንዱ ይሄ ነው። ሌላው የሆርሞን ለውጥ የሚያመጣው ውፍረት ወይም ቦርጭ ካለ፣ ለምሳሌ የኢንሱሊን ሆርሞን መዛባት ካለ ለሆርሞን ለውጥ ልንጋለጥ እንችላለን። ምክንያቱም የኢንሱሊን ሆርሞን ከተዛባ በተለይ በሴቶች ላይ የተለያዩ የሆርሞን ለውጦችን ያመጣል። በተለይ androgen የሚባለውን ሆርሞን ወይም ቴስቶስትሮን የሚባለውን የወንዶች ሆርሞን እንዲጨምር ያደርገዋል። ያ ደግሞ ለብጉርና ለማዲያት እንዲሁም ደግሞ ለተለያዩ የሰውነት የሆርሞን ለውጥ ሊያመጣ ይችላል። ስለዚህ ውፍረትና ቦርጭም ወይም የኢንሱሊን ሆርሞን መዛባት፣ በተለይ አመጋገባችን ስኳርና ጣፋጭ የበዛበት የምትመገቡ ለዚህ ለሆርሞን መዛባት መንስኤ ሊሆን ይችላል ማለት ነው። ሌላው አመጋገባችን ነው። በተለይ በባለፈውም ነግሬያችኋለሁ። ብጉርም ላይ ይሁን ማዲያትም ላይ አመጋገብ በጣም ወሳኝ ነው። በተለይ ሰው ሰራሽ የሆኑ ጣፋጭ የሆኑ almost ጣፋጭ ስኳር የበዛባቸውን በ90 80% ከቀነሳችሁ የቆዳችሁ ጤንነት ይስተካከላል ያለምንም ጥርጥር ማለት ነው። ከዚያ ወደ አትክልትና ፍራፍሬ እንዲሁም ደግሞ ወደ ጤናማ ወደሆኑ ስቦች shift ማድረግ አለብን አመጋገባችንን ወደ ፋይበር፣ ፕሮቲኖች። እነሱ ናቸው በጣም ብዙም by product ወይም ደግሞ ቆሻሻ ነገር ሰውነታችን ውስጥ የማይፈጥሩ ጤናማ የሆኑ አመጋገብ። በተለይ አትክልትና ፍራፍሬ ከፍተኛ የሆነ ቪታሚን ሲ እና ቪታሚን ኤ እንዲሁም ደግሞ ቪታሚን ኢ ያላቸው፣ beta carotene ያላቸው፣ ለምሳሌ ካሮት ሊሆን ይችላል፣ ሀብሀብ ሊሆን ይችላል፣ ቀይ ስር፣ እነዚህ ምግቦች በከፍተኛ በውስጣቸው ጠቃሚ የሆኑ antioxidant እና ለቆዳችን አስፈላጊ የሆኑ ቪታሚን ኤ፣ ቪታሚን ኢ፣ ቪታሚን ዲ ያሏቸው እና እነሱን በብዛት መመገብ በተለይ ለማዲያት ተጋላጭ የሆን ከሆነ፣ በተለይ በእርግዝና ሰዓት፣ የወር አበባ ሰዓት፣ በእርጣት ሰዓት፣ በእነዚህ ሰዓት ላይ risk ሆርሞናችሁን fluctuate እንዳያደርግ risk ኡን መቀነስ ነው። ስለዚህ አመጋገቡ ወሳኝነት አለው ማለት ነው። ሌላው ድብርትን መቀነስ ነው። ድብርት እንግዲህ ያው 100% ውጥረትን፣ ድብርትን፣ ጭንቀትን ማስወገድ ባይቻልም መቀነስ ግን ይቻላል። በተለይ አመጋገብም ተጽዕኖ አለው። አሁን በተደረጉ ጥናቶች የቪታሚን ቢ እና የቪታሚን ዲ እጥረት፣ በተለይ በቂ የፀሐይ ብርሃን፣ በቂ ስብ፣ በቂ አትክልትና ፍራፍሬ የማንመገብ ከሆነ ለድብርት እንጋለጣለን። ስለዚህ የቪታሚን ዲ እጥረት እንዳያጋጥመን አመጋገባችንን እንዲሁም ደግሞ የፀሐይ ብርሃን፣ በቂ የፀሐይ ብርሃን በማግኘት መከላከል እንችላለን። ከዚያ በተረፈ relax ማድረግ፣ enjoy ማድረግ፣ socialize ማድረግ ድብርትን በቀላሉ በመቀነስ ከእንቅልፍ ማጣት፣ ከተለያዩ የሆርሞን ለውጦች ራሳችሁን በመከላከል በቀላሉ ማዲያትን መከላከል ይቻላል። ሌላው የቆዳ ላይ ችግሮች ናቸው። ወይም ደግሞ post inflammatory hyperpigmentation የምንለው አለ። አሁን ለምሳሌ ብጉር ከወጣብን ወይም አለርጂ ፊታችን ላይ ካለብን በቀላሉ ወደ ማዲያት ሊቀየር ይችላል። ምክንያቱም እነዚህ melanocyte የሚባሉት ሴሎች ሜላኒንን የሚያመርቱት፣ ቆዳችንን እንደ መከላከያ እንዲሆን የሚያደርጉት ቆዳችን ላይ ወይ የፀሐይ ብርሃን ካለ፣ የሆርሞን ለውጥ ካለ፣ ቆዳችን ላይ trauma ወይም አደጋ የሚደርስበት ከሆነ በብዛት ይመረታሉ። በተለይ ለሙቀትና ፊታችን ላይ ላለ ቁስለት በጣም sensitive ናቸው እነዚህ ሴሎች ማለት ነው። በብዛት እንዲመረቱ ይደረጋል ወይም የቆዳችን ለውጥ እንዲኖረው ይደረጋል ማለት ነው። ስለዚህ ቆዳ ላይ ብጉር ካለን በተለይ ብጉርን በእጃችሁ በመነካካት ለማጥፋት መሞከር፣ አለርጂዎችን በተለይ የተለያዩ ኮስሞቲክሶች ሊሆኑ ይችላሉ፣ ኬሚካሎችን፣ scrub ኦችን እየሞከራችሁ የተለያየ ሰው የተጠቀማችሁን ቆዳችሁ sensitive ከሆነና በጣም የተፍረከረከ ቆዳ ወይም በጣም ቁስለት ካለው በቀላሉ ለማዲያት ትጋለጣላችሁ። ስለዚህ እነሱን totally ማስወገድ፣ ብጉርም ካለ በቀላሉ ቶሎ ማስወገድ አለባችሁ። ሌላው ውስጣዊ ህመሞች ናቸው። ውስጣዊ ህመሞች እንግዲህ በብዛት መከላከል የምንችላቸውንና ተጋላጭ የሚያደርጉንን ነገሮች አስወግደን ምንም ለውጥ ካላገኘን፣ በተለይ በቤት ውስጥ ሕክምና ሊሆን ይችላል። ምንም ለውጥ ከሌለ ውስጣዊ ችግር አለ ማለት ነው። በተለይ የታይሮይድ ወይም የእንቅርት ሆርሞን ችግር ካለ በተለይ እነዚህ የኤስትሮጅን፣ የ progesterone፣ የ androgen ሆርሞኖች ለውጥ ያሳያሉ። በሰውነታችን ውስጥ የሆርሞን መዛባት ይኖራል። ስለዚህ የእንቅርት ችግር ሊኖር ስለሚችል የታይሮይድ ሆርሞን ችግር ካለ እሱን check መደረግ ያስፈልጋል ማለት ነው። እሱ አንዱ ሊያባብስ ስለሚችል ማለት ነው። ሌላው የጉበት ችግሮችም ካሉ፣ የኢንሱሊን ሆርሞን ችግር ካለ፣ ለምሳሌ የጉበት ስብ ባለፈው የሆርሞን ለውጥ ያመጣል ብያቸዋለሁ። እንዲሁም ደግሞ የስኳር ህመም ካለብን፣ የሆድ ዕቃ ችግር፣ የሐሞት ችግር ካለብን በቀላሉ እነዚህን check መደረግ፣ የኩላሊት ችግር ካለ እነዚህን check ካላደረግን፣ ውስጣዊ ችግሮች ካሉ እነሱን ካላስወገድን በቀላሉ ቆዳችን ጤንነቱ አይጠበቅም ማለት ነው። ሌላው በቂ ፈሳሽ መውሰድ ነው። ይታወቃል። ይሄ በቂ ፈሳሽ ውሃ ስንጠጣ ቆዳችንም ውስጣችንም hydrate ይሆናል። በቀላሉ ቆሻሻዎችን ማስወገድ ትችላላችሁ ማለት ነው። በቤታችንስ ምን ማድረግ አለብን? በተለይ ማዲያቱ የጀመረን በአጭር ጊዜ ከሆነ፣ ያልቆየ ከሆነና በላይኛው የቆዳችን ክፍል ወይም ደግሞ epidermis ላይ ከሆነ ችግሩ በቀላሉ በቤታችን በሚደረጉ ሕክምናዎች፣ ለረዥም ጊዜ የተፈተሹ የታወቁ ሕክምናዎች አሉ። እነሱን በመጠቀም ማስወገድ ትችላላችሁ። ለምሳሌ ድንችና የሩዝ በ face mask ሊሆን ይችላል፣ በ scrub ሊሆን ይችላል። Paste ኡን በመስራት ድንቹን ከትፋችሁ ወደ ከደቀቀ በኋላ paste ኡን ከሩዙን፣ ሩዙን ደግሞ የተወሰነ ከተፈላ በኋላ ፈሳሹን ማለት ነው። ከዛ ወተት ወይ coconut oil አድርጋችሁ ቆዳችሁ ላይ ለ15 ለ20 ደቂቃ አድርጋችሁ በቀላሉ በማጠብ በተደጋጋሚ ስታደርጉት በቀላሉ ቆዳችሁ clean ይሆናል፣ ንጹህ ሆኖ አሪፍ የሆነ ቆዳ ይኖራችኋል ማለት ነው። ደግሞ ዩቲዩብ ላይ የተሰሩ የተለያዩ በርካታ ቪዲዮዎች አሉ፣ ማየት ትችላላችሁ። ነገር ግን ድንች በውስጡ የተለያዩ antioxidant ኦችና ሚኔራሎች ስላሉት በቀላሉ መከላከል ትችላላችሁ። ሌላው አጃ፣ ቲማቲም፣ እርጎን እንደ Scrub ወይም ደግሞ እንደ ማስክ አድርጋችሁ ወይም እንደ cleansing፣ እንደ ማጽጃም መጠቀም ትችላላችሁ። እነዚህን በቤታችሁ ብትሞክሯቸው በጣም አሪፍ ናቸው። ለፊታችሁ እንዲበቃና ሳይበዛ ለፊታችሁ ልክ የሚሆን እዛው ቤታችሁ መጠናችሁ መስራት ትችላላችሁ። ድንችና የሬት ጄልን መጠቀም ትችላላችሁ። ድንች እንደነገርኳችሁ በርካታ የሆኑ ለቆዳችን አስፈላጊ የሆኑ nutrient ኦች ስላሉት ድንችን ከሬት ጄል ጋር በማድረግ በቀላሉ ማሳጅ በማድረግ ፊታችንን በተለይ የላይኛው የቆዳ ክፍል ላይ ካለ ማዲያቱ በቀላሉ ታጠፉታላችሁ ማለት ነው። ሌላው እርድና ማርንም መጠቀም ትችላላችሁ። በጣም ለቆዳችን ወሳኝ የሆኑ ንጥረ ነገሮች ስለሆኑ እነዚህን መጠቀም ትችላላችሁ። የብርቱካን ልጣጭና የሬት ጄል እንዲሁም ቪታሚን E ደግሞ እንደ toner ወይም ደግሞ ልክ እነዚህን ተጠቅመን ከጨረስን በኋላ እንደ moisturizer በመሆን ቆዳችንን ልስላሴ፣ እርጥበት እንዲኖረው እንዲሁም ለፀሐይ ብርሃን እንዳንጋለጥ ስለሚከላከሉልን የብርቱካን ልጣጭን በማድረቅ ካደቀቃችሁ በኋላ በመፍጨት ከሬት ጄል ጋር ወይ ከቪታሚን E ጋር በማቀላቀል በቀላሉ ፊታችሁ ከታጠበ በኋላ moisturizer ወይ እነዚህን ብትጠቀሙ ቆዳችሁ በጣም clean እና የሚያበራ አይነት ይሆናል ማለት ነው። ስለዚህ እነዚህ በቤታችን የምንጠቀማቸው ናቸው፣ በቀላሉ የሚገኙ ናቸው። እነዚህን አድርገን ነገር ግን ምንም አይነት ለውጥ ካልተገኘና በተለይ የማዲያቱ ችግሩ ወደ ታችኛው የቆዳ ክፍል ወደ dermis ከሆነ፣ በጣም የሰፋ ከሆነ፣ የቆየ ከሆነ ሕክምና ያስፈልገዋል ማለት ነው። እንግዲህ በቀላሉ ብዙ ሰዎች እንግዲህ ማዲያት ሊጠፋልኝ አልቻለም፣ ተቸገርኩኝ ምናምን፣ በተለይ አመጋገባችሁን የውስጣዊ ችግራችሁን check ካደረጋችሁ በኋላ አኗኗራችሁን ሙቀት ምናምን ካስወገዳችሁ ምንም ለውጥ ካላሳየ በሕክምና መሞከርም አይከፋም ማለት ነው። ስለዚህ የመጀመሪያው hydroquinone cream ይባላል። ይህ ክሬም እንግዲህ ልክ እንደነዚህ እንደ ተፈጥሯዊ ነው፣ እንደ ተፈጥሯዊ እንደምንጠቀማቸው ነው ጥቅሙ። ከዛ በተጨማሪ ደግሞ ይሄ ሜላኒን የሚባለውን ቆዳችን ስር የሚመረተውን መጠኑን በመቀነስ እንዲሁም ደግሞ የተለያዩ ጠቃሚ ያልሆኑ ባክቴሪያዎችን በማጥፋት በጣም የተዋጣለት መድኃኒት ነው። ካገኛችሁ ወይ ፋርማሲ ላይ በብዛት በሐኪም ነው የሚታዘዘው። Search በማድረግ ወይም ደግሞ ከተለያዩ የፋርማሲ ሰዎች ጋር በመነጋገር hydroquinone cream ን ብትጠቀሙ በተለይ የቆየ እና አልጠፋ ያላችሁ የተቸገራችሁ እነዚህን ነገሮች ካስተካከላችሁ በኋላ ማለት ነው። ሌላው retinol cream ነው። በባለፈው ስለ ለብጉርም እንደሚጠቅም ጠቅሚያችኋለሁ። በተለይ ጠባሳ የሆነ ብጉር ወይም ደግሞ ሌላ የቆዳ ላይ ችግር ካለን በቀላሉ ሊያስለቅቅልን ስለሚችል retinol cream ን መጠቀም ትችላላችሁ። ሌላው glycolic cream ነው። Glycolic cream ም በተለይ በፈሳሽ መልክም በክሬም መልክም አለ። እሱን በቀላሉ ፊታችን ላይ በማድረግ እንደ antioxidant እንዲሁም ደግሞ ለቆዳ ልስላሴ በመስጠት የሞቱ የቆዳ ሴሎችን በማስወገድ ከፍተኛ አስተዋጽኦ ስላለው glycolic cream ንም በምታገኙት አካባቢያችሁ ካለ market መጠቀም ትችላላችሁ። Sunscreen በተለይ ፀሐይ ብርሃን ላይ ስትሆኑ ጥላ ከማድረግ በተጨማሪ፣ ጥላ ይዘን ከመውጣት በተጨማሪ sunscreen ም ደግሞ በተለይ ሴቶች ፊታችሁ ላይ በተለይ አጋላጭ ሁኔታ ላይ ስትሆኑ፣ ሴቶች በብዛት ተጋላጭ ናችሁ፣ ራሳችሁ መጠበቅ መቻል አለባችሁ ማለት ነው። ስለዚህ sunscreen ለሙቀትም ሆነ ለፀሐይ ብርሃን በጣም አሪፍ ስለሆነ sunscreen ብትጠቀሙ በጣም አሪፍ ነው ማለት ነው። በተለይ ለፊት አለርጂ የማይፈጥሩና የተረጋገጡ የታወቁ product ኦችን sunscreen መጠቀም። ከዛ በተጨማሪ በተለይ ሴቶች ሙቀት ላይ ብዙ ሰዓት ታሳልፋላችሁ ምግብ በመስራት፣ በዛ ሰዓት እነዚህ የቆዳ ለውጥ ችግር ስለሚገጥማችሁ በተለይ ራሳችሁን break በማድረግ ሰውነታችሁን በማቀዝቀዝ ወይም በምትሰሩበት ቦታ fan በማድረግ ራሳችሁን እያቀዘቀዛችሁ በመስራት ማዲያትን በቀላሉ መከላከል ትችላላችሁ። ቪዲዮ ከተመቻችሁ like፣ እንዲሁም ለሌሎች እንዲደርስ share ማድረግ አትርሱ። እንዲሁም ደግሞ ለቻናል አዲስ የሆናችሁ subscribe በማድረግ መረጃዎችን መከታተል ትችላላችሁ። ለዛሬ በዚሁ ጨርሻለሁ። በሌላ ቪዲዮ እንገናኛለን። ቻው ቻው።